ሰላም ጤና ይስጥልኝ። ውድና የተከበራችሁ የሸዋ YouTube channel ቤተሰቦች እንደምን ሰነበታችሁ? ሁላችሁም በያላችሁበት ሰላም ክርስቶስ ይብዛላችሁ እያልኩ ዛሬም ወደ እናንተ መጥቻለሁ ማለት ነው። እንግዲህ አዳዲስ ነገሮች ይኖሩኛል የሚያስተምሩ፣ የሚመክሩም፣ እምነት ምን ያህል እንደሆነ ደግሞ የምናይበት ቪዲዮዎች ናቸው ማለት ነው። እንዲሁም የምናመሰግንበትም ነው ማለት ነው እና አብራችሁን እንድትቆዩ በአክብሮት እጠይቃለሁ። ቤቱን subscribe በማድረግ ቤተሰብ እንድትሆኑኝ አዳዲሶችን እጋብዛለሁ። Comment በማድረግ እንድታበረታቱኝ እያልኩኝ አብሬያችሁ እቆያለሁ።
አያይም የተባለው አይኔ በራ። ብርሃን አግኝቻለሁ። የሚገርመው ነገር እሱ በቃ ምንም
ምን ማለት ነው?
ሄድኩ፣ ተጠመቅኩ። በሃይላንድ ይዤ ነበረ። መብርሃን ግን ከማርሽኝ አልኩ። ይዛኔ እንደው ጸልዬም እንትን ብዬም አላውቅም። የሚገርም ነገር መብርሃን ከማርሽኝ እድሜ ዘመኔን አገለግላለሁ አውደ ምሕረት ላይ። ምክንያቱም ሰንበት ትምህርት ቤት እያለሁኝ አንድ ልጅ ነበረችና አንተ እኮ ጸጋ አለህ፣ አንተ እኮ ማገልገል አለብህ፣ አንተ እኮ እንዲህ ምናምን ትለኝ ነበር። እኔም ማገለግለው መብርሃን አይን ስትሰጠኝ ነው ብያት ነበር የዛኔ እሷ። ከዛ ያ ትዝ አለኝና መብርሃን ቃሌን የምፈጽመው አንቺም ቃልሽን ስትፈጽሚ ነው ብያት ነበር ጸበል ስጠመቅ።
የስንት ቀን ጸበል ነው የሄድከው?
ጠዋት ጠዋት እንሄዳለን ከጥር 1 ጀምረን።
እሺ።
ጥር 16 ላይ ግን እንግዳ ነገር መጣ።
16ቱንም ቀን የተጠመቀው?
አዎ።
መጠመቅ ነው መቀባት ነው?
መጠመቅ ነው።
አንተ አይኔ እንዲበራ ብለህ ነው የሄድከው?
አይደለም፣ ባልጠበቅኩት መንገድ ግን የሆነ ማለት እግዚአብሔር ስራውን ይሰራል አንድ ቀን ብዬ አምናለሁ። እኔ ጋር ተስፋው ነበረኝ።
እሺ።
ምክንያቱም ሕክምና ሞክሬ አልተቻለም።
ምንድን ነው የሚሉት ዶክተሮቹ ስትሄድ?
ሌንሱ ይንቀሳቀሳል እና ማከም አንችልም። እንደውም አንዴ ጠፍቼ ሁሉ፣ የሚገርም ነገር ጠፍቼ ሁሉ ኦፕሬሽን ተደርጌያለሁ። ደብረ ማርቆስ የውጭ ዜጎች መጡ ተባለና ጠፍቼ ኦፕሬሽን ተደረግኩና የት ተደወለላቸው ሲመጡ ኦፕሬሽን ላይ ነው። ምክንያቱም ለመዳን ያለኝ ጉጉት በጣም የሚገርም ነበር። ያ አልተሳካም። አዲስ አበባም ተመጥቶ ኦፕሬሽን ተሞከረ፣ አልተሳካም። በኋላ ላይ ባልጠበቅኩት ሰዓት ባላሰብኩት ሰዓት እግዚአብሔር ግን አንድ ቀን እንደሚመራኝ ስለማምን ዝም ብዬ እኔን እንደ normal የምንሄደው ጸበል ትሄዳለህ አይደል? ዝም ብለህ በቃ እንሂድና ዝም ብለን እንጠመቅ ተባለ።
ቆይ moment ኡን ንገረኝ እስቲ። ማለት አሁን የዛ የበራ አይኔ አየ ያልከው ቀን እንዴት ነው? ልክ ስትገልጠው ነው? መጀመሪያ ምን አየህ? የት ነበርክ? እስቲ moment ኡን በደንብ ንገረኝ።
ጥር 16 ላይ ጠዋት እንሄዳለን ቤተክርስቲያን ማነው እንዳ ኢየሱስ ተሳለምንና ሄድን ወደ ኪዳነ ምሕረት። ጸበል ተጠመቅኩኝ። ተጠመቅኩና በሃይላንድ ይዤ መጣ ያለው ጥሬ እምነት አለ እሱ እንትን ብዬ እስቲ ለማንኛውም ብዬ ዝም ብዬ እምነቱን ተጠምቄ ወጥቻለሁ። ጥር 16 ላይ ልክ ተጠምቄ dorm ገብቼ እንደገና እምነቱን ድጋሚ እንዲህ ስለው እንዲህ ነው በቃ እንዲህ ስለው የሆነ ከላይ ላይ እንደ እንትን የሚከላ ዞር የሚል ነገር የለም። ቦገግ ቦገግ። አሁንም እምነቱ ስል ምንድን ነው አልኩኝ። በቃ የሆነ እንደዚህ መጋረጃ ነበር አልጋው ላይ እና ድብቅ ነው ያልኩት በቃ ደንግጬ። ከዛ ሳይ የእመቤታችን መጀመሪያ ያየሁት የእመቤታችን ስዕል ከላይ ነበር። ሳይ የእመቤታችን ስዕል አየሁ።
ሙሉ ከለሩ ታየ?
በቃ ሙሉ ታየኝ።
እሺ።
በቃ ምን ልበልሽ፣ እግዚአብሔር በወንድሜ ሞት ሳዝን በዚህ ካሰኝ አልኩና፣ ግን አንድ የኔ አካባቢ ያደግኩበት አካባቢ ላይ አንድ ሴትዮ እልልልል አይኔ በራ ብለው በጣም ከደስታቸው ብዛት ወዲያው ደግሞ በሶስተኛው ቀን ጠፍቶባቸዋል።
እሺ።
ያችን አያለሁ። አይ ሰው የሰማት ነገር ብዙ ጊዜ አትሳካልኝም፣ ቆይ ላጽናት አልኩኝ።
መልሶ እንዳይጠፋ ፈራ።
አዎ በቃ ለሰው ከነገርኩኝ already በቃ ይጠፋል ብዬ አሰብኩ።
6 ወር ሲቀር አይደል የበራው?
አዎ።
እና ከዛን ከበራ ቀን ጀምሮ Dorm ውስጥ ያሉት አይነ ስውራን ናቸው።
ዝም አልኩኝ። ማንም ለማንም አላወራሁም። አይነ ስውራን ናቸው።
እና አያቸው መልካቸው?
እንዴ ሁሉንም በቃ።
ለመጀመሪያ ጊዜ ነው ያያቸው?
በመጀመሪያ ጊዜ ልክ ሳይ እናንተ ይሄን ነው የምትመስሉት አልኳቸው። ትፎግራለህ እንዲ ያለኝ አንዱ። የሚገርም ነገር።
እሺ ምን ማለት መልካቸው ድሮ ሳልከውና ስታያቸው አንድ ነው?
ማለት በቃ እንዴ እናንተ እንዲህ ነው የምትመስሉት እንዲ አልኩኝ እና ድሮ እንቀላልዳለን። ሳላስቡት ልናገር ነበር አልኩኝ ያስኳት።
ከዚያ የመጀመሪያ ቀን አሁን ለምሳሌ አይን በርቷል። ወደ ካፌ ስትሄድ ካፌውን አየኸው ወይ? ወደ ዩኒቨርሲቲ ወደ class ስትሄድ ከዛ በኋላ መምህራኖቻችን አያቸው ወይ? ሴቶች አንባቢዎች የሚያነቡልህን ልጆች ቆንጆ ናቸው ወይ? እንዴት ነው? እስኪ ንገረኝ በደንብ።
አንተ በጣም የሚገርም ነገር በውስጤ ማለት አሁን እንደነገርኩ ለሰው መናገር በጣም ከባድ ነው። ያንን ታሪክ አይቻለሁ። ስለዚህ እኔ የማየው እያንዳንዱን ነገር መጀመሪያ እመቤታችንን አየሁ፣ ጓደኞችን አየሁኝ። ቀጥታ ካፌ ነው የሄድኩት። ይህ ሁሉ ተማሪ የሁሉ ነገር እስኪ ቆይ መጀመሪያ መበያዬን ያዩዋት አለች የሆነች እንዲህ ቀዳዳ ቀዳዳ አላቸው ምናምን ምናምን፣ እሱን አየሁ ምናምን። ድሮ እንዲህ እየዳበስክ ነው ትበላው፣ ችግር የለውም ምናምን ዝም ብለህ ትበላለህ። አሁን ሳይ በቃ እየበላሁ እንዴት ይበላኝ የመጀመሪያው ቀን በቃ እንዴ ምንም እፍን አደረገኝና አይ ወይ ነገር አልኩኝና ትቼው ወጣሁኝ።
ደስታው ተመስገን እያልክ
ቤተክርስቲያን ነው ቀጥታ ሄድኩት። ልክ ቤተክርስቲያን ሲሄድ እንደ ኢየሱስ ከነ ግርማ ሞገሱ ፍንትው ብሎ ኧረ መድኃኔዓለም እምባ በቃ አሁንም ብቻዬን ነው የምሄደው። የሚገርም
እግዚአብሔር ይመስገን።
በጣም በቃ ለእኔ እኮ እመቤቴ አላየውም ወይ መድኃኔዓለም አልኩ።
20 ምናምን ዓመት አላየህም።
በቃ ምልህ እያንዳንዱ ነገር እንግዳ ነው ለእኔ፣ እንዳልናገር ለራሴ ቃል ገብቻለሁ።
መለስ ታደርገዋለህ።
ስለዚህ እኔ በእነሱ ቤት እኔ አላይም። እዚህ act እያደረኩኝ ምናምን መዝሙርም እዛ እንትን ስንል ወረብ ምናምን እንደኔ አስተካክሎ እንትን የሚል የለም ምናምን በጣም በቃ paper ሳቀርብ እንትን አደረኩኝ እና እንደዚህ በፊት ስትቆምም ትንሽ ይሸማቀቃል አይደለ? የሆነ አይነ ስውር ስትሆን ያለው action አለ፣ ይለያያል። Present ሳረግ ምናምን በቃ ላይ ነው ብዙ ጊዜ እንደዚህ ብሬል አልይዝም። በቃ ላይ ነው ይመቸኛል። በቃ ላይ እንደዚህ ሳረግ በኋላ ላይ እንደዛ አደረግኩኝ። Present ሳረግ የዛሬው presentation በጣም ይለያል አለኝ መምህሩ። ምን ተለየብህ አልኩት። አይ እንቅስቃሴ ምናምን ምናምን። አዎ እንግዲህ ያው በደንብ paper ኡን ስለሰራሁት አልኩት። በደንብ ከደስታ ብዛት ነው በቃ እርግጠኛ ነኝ A እንደምትሰጡኝ አልኳቸው። እንዳሉትም A ያገኘሁኝ በቃ የነበረኝ ደስታ አለ ውስጤ። ልክ ስመረቅም ጋውኑን ምን ይመስል ነበር ል ነበረ። መቼም ጥቁር ነው ሲባል ነው የምሰማው። ሪባኗን ግን ምናምን ምናምን ይባላል። የከሌ department እንዲህ ነው፣ የከሌ department እንዲህ ነው ይሉ ነበር በፊት።
ጥቁር ታውቅ ነበር አይነ ስውር እያለህ?
ያው ጨለማው ነዋ። ከዛ ውጭ ሌላ ነገር አታውቅም። ጥቁሩ ራሱ እንዲህ የነበረው ዝም ብሎ ጨለማው ነው ወይስ ሌላ ጥቁር ነው ትላለህ። ሪባኗ እቺ በተለይ ዲግሪ እንትን ትባላ ሪባኗ አለች አይደል? እቺ እንትኗ እሷ ማየት ፈለግኩ። ልክ ስለብሳት እምባዬ ነው በቃ ዱብ ዱብ ያለው።
ቆይ እናትና አባትህ ማየት አልጓጓ?
እንደ ልነግርህ አይደለ ልመረቅ እኔ እንግዲህ እግዚአብሔር ረድቶኝ ሰው ሁኛለሁ።
ለእናትህ እንኳን አልተናገርክም?
አልተናገርኩም።
6 ወር ሙሉ?
አዎ።
እንዴት አስቻለ?
ቢጠፋስ ምን ዋስትና አለ? አይቻለሁ እዛ ጋር እንዴ እናቴ ቀስ ብላ ብታወራ ብትሰማ አይሻልም? ከህዝብ እኩል አልኩ። ከዛ ዝም አልኩኝ። በኋላ ላይ ሊያስመርቁኝ መጡ። ልክ እነሱን ሳይ mother ን ሳይ እንዴት ልተንፍሰው፣ father ንም ከነ ጥምጣሙ አገኘሁት። ኧረ መድኃኔዓለም በቃ የሆነ ልልህ የምችለው እንትን አይደለም። በቃ ደስ ብሎኝ ተመረኩኝ።
ዝም አልክ አሁንም?
እንዴ እንትን እዛ መቀሌ ትልቅ አዳራሽ አለ፣ እዛ በየዓመቱ የሚያስመርቁበት እና ያንን አዳራሽ ገብቼ ምናምን
ኧረ ተወኝ። ጥርት አድርጎ ያለ አሁን አይንክ?
እግዚአብሔር ይመስገን። በቃ ሌንሱ ብቻ ነው የሚንቀሳቀሰው። ይቺ በፊት ጎድቶኝ የነበረው ጨረር አሁን ሌንሱ እንዲህ ወደ ላይ ወደ ላይ ምናምን ማለት ነገር አለው እንጂ ሌላ የሚከለክል
እንግዲህ ይህንን ቪዲዮ እንደተመለከታችሁት ያው እግዚአብሔር እንግዲህ ከምስጋና እንጀምር ብዬ እና እግዚአብሔር የሚሳነው ነገር የለም። መብርሃን የሚሳናት ነገር የለም። የአንድዬ እናት፣ የሁላችን እናት፣ እማምላክ ወላዲተ አምላክ ስጦታችን፣ ልዩ ክብራችን፣ ሞገሳችን፣ አይናችን፣ በቃ ማንነታችን እውነት በጣም ድንቅ ነገር ነው የተደረገው እና እንግዲህ ወንድማችን እንደሰማችሁት ነው ማለት ነው። ለሚያምን ሁሉ ይቻለዋል ነው እና እግዚአብሔር ይመስገን እሱም እንደ እምነቱ ተደርጎለታል። በዚህ አጋጣሚ እግዚአብሔርን ልናመሰግን ለእናታችን ለቅድስት ድንግል ማርያም የክብር ምስጋናችን ልናቀርብ እንወዳለን ማለት ነው። በእውነት እንኳን ደስ አለ። የሆነ ስትናፍቀው ስትመኘው የነበረው ነገር እግዚአብሔር ደግሞ እናታችን ቅድስት ድንግል ማርያም በበረከቷ በምልጃዋ ጎብኝታ እንድታይ እንኳን ፈቀደችልን እንላለን። እንግዲህ ያው አስቡት በመጸበል እምነቷን በመቀባት ነው እንግዲህ እንደዚህ ውር የሆነ አይነ ስውር የነበረ አይኑ በርቶ ያየ ነው ማለት ነው። በጣም ድንቅ ምስክርነት ነው። ይህን ላደረገ አምላካችን እግዚአብሔር ይመስገን። እውነት ሁልጊዜ የማይተኛ፣ ሁልጊዜ የማይረሳን፣ ሁልጊዜ ከኛ የማይለይ፣ በጎደሏችን፣ በችግራችን፣ በህመማችን የመጣ የሚጎበኝ፣ በጤናችን፣ ለስራችን፣ ለማንኛውም ነገራችን እውነት እንደ ሰው ያልሆነ በቃ ታማኝ፣ ቀጠሮ ቀን የማይቀር፣ እኛ ባልጠበቅነው ሰዓት እውነተኛውን surprise የሚያደርገን አምላካችን የተመሰገነ ይሁንና በጣም ነው ደስ ያለኝ። በጣም ነው እውነቴን ነው የምላችሁ፣ ከምላችሁ በላይ ነው የተደሰትኩት። እና እኔ በነገራችን ላይ ያው እንደዚሁ አጠገቤ እየተጠመቀ አይኑ ሲበራ ያየሁት ሰው አለ፣ ጻድቃኔ ማርያም። እና እግዚአብሔር ስራው ድንቅ በቃ የሆነ እንዴት ሲጎበኝ የሚጎበኝበት ሁኔታ የሚያድንበት መንገዶችን ሳስባቸው በጣም ነው የምደነቀው። እና ብዙ ጊዜ በቃ ብዙ አይነት ምስክርነቶች አይቼ አውቃለሁ። እና ያው በጣም በቃ ከነዛ ወገን ስለተደመረ ይህም ወንድማችን እጅግ በጣም ደስ ብሎኛል። እና እግዚአብሔር ሁል ጊዜ ማዳኑ ከኛ ጋር ነው። ጊዜ፣ ቦታ፣ ሰዓት የኛ ኃጢአት የኛ በደል የማይገድበው ነው እና እግዚአብሔር ሁልጊዜ ስራው ትክክል ነው። ክብርና ምስጋና ለስሙ ይሁን።
እናት አለኝ የምታብስ እንባ፣ አያት አለው ስወጣ ስገባ፣ ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አምባ መጠጊያ ናት።
ደግሞ ሴቶችም ደግሞ ታገሱ። ይህን መጠራጠራችሁን ማናት የደወለለችልህ ማለታችሁን ማቆም አለባችሁ ማለት። ሰው ሲያምኑት ነው እንጂ ሲጠረጥሩት አይወድም። ከጠረጠሩት ምን ታመጫለሽ ብሎ ችግር ይፈጥራል ማለት ነው። እና እንደዚያ ነው። ደግሞ ሴቶችም ጌጥ ደግሞ አጊጡ። እውነቴን ነው። ሞኝ አትሁኑ። አሁን ዮሐንስ አፈወርቅ ይላል፣ ሲራክም ይላል፣ ፀሐይ በሰማይዋ እንደምታበራ የሴት ጌጧ በቤቷ ውስጥ ለባሏ ነው ይላል። ሴቱ አሁን ተጃጅሏል። ልቅሶና ገበያ ሲሄድ ሸር ብሎ ይወጣና አቤት ግፋፎ ነው የሚለብሱት። አይደረግም እንደዚያ ማለት ነው። ለምን እንደዚያ ታደርጋላችሁ? ባሎቻችሁን ጠብቃችሁ አትዙ። ይህ እኮ መጽሐፍ የተናገረው ነው በእውነቱ ማለት ነው። ስለዚህ ያ ከሆነ ሚስቶቻችሁ ባሎቻችሁ አቤታቸው ቁጭ አርፈው ማለት ነው። ይህን ማድረግ ማብላት፣ ግንባርን አለመቋጠር ይሁን ማለት ፊተ ቋጣራ ግንባረ ሸካራ አትሁን ነው የሚለው መጽሐፉ ማለት ነው። ወንድ ልጅ የሚፈልገው ልዝብ ንግግር ነው ማለት ነው። ደረቅ አትሁኑ። ነገር ዝም ብላችሁ መመለስ ከላይ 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 ከነዝናዛ ሴት ጋር ከምትኖር ከአራስ ነብር ጋር ብትኖር ይሻላል ይላል ሲራክ። ይህ በእውነቱ ነውር ነው ማለት ጨቅጫቃ አትሁኑ። ቀኑ ባይመሽ የሚወድ ዝናብ ባይጥል የሚወድ ማን ይመስላችኋል? ቀኑ ባይመሽ የሚወድ ነዝናዛ ሚስት ያለችው ነው። ዝናብ ባይጥል የሚወድ የሚያፈስ ቤት ያለው ሰው። ስለዚህ እንደዚያ ስለሆነ አትነዛነዙ ነው። ሌላው ደግሞ እየሰማችሁ
እንግዲህ ሁሉንም ነገር እንደሰማችሁት ነው፣ እንደተማራችሁበት ተስፋ አደርጋለሁ። ውድ ቤተሰቦቼ በቀጣይ ሌላ መልኩ እስክንገናኝ ድረስ ሰላም ሰንብቱልኝ። ስለምትከታተሉኝ ስለምታበረታቱኝ እጅግ በጣም አመሰግናለሁ። ሁላችሁም በያላችሁበት ሰላም ክርስቶስ ይብዛላችሁ። ቸር ሰንብቱ።